ገብተሽ እንደዚህ
ከብቶች የት እንሰራለን?
በተለይ አዳልጦሽ ነው።
እስቲ በት ለፊት ጥራት ምናምን ይሄ ቆዳ የተጨማደደው ምናምን ያስተካክላል። ስሉ
ለምን ያያ
የትኛው
አንቺ ጥፍር እንደ ቢላዋ ደግሞ ማረድ አስፈልገው።
እግሬ እንዴት ነው? ሳመኝ ነገር።
እስኪ ዞር በይ፣ ዞር በይ፣ በእናትሽ በእናትሽ ዞር በይ፣ ታሳየኝ።
እሱም ነገር ያበቁ። እሺ ይቆይ ይለፍልኝ፣ እኔ ስለምን ይቀርብኛል ብዬ ነው ቤተሰቦቼ። እንግዲህ የሆነ ሰው ለማስደንገጥ ነው። በነገራችን ላይ እንደዚህ ነው የሚቀባው። መቼም እንደዚህ መሰለኝ። እስቲ ልቁላለ ዛሬ ይለፍልኝና መቼም እዚህ ጋር አልተቀባም። ይቀባል እንደዚህ። ይቅርብኝ፣ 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 ይቅርብኝ። እና እንዴት ናችሁ? ሰላም ናችሁ? የተቀባሁት ምን እንደሆነ አላውቅም። እንግዲህ ጌሾ ይሁን ምን ይሁን አላውቅም። ያገኘሁትን ዱቄት ነው የተቀባሁት እና ነጋ ተኝቷል እዚህ ጋር እና እሱ ለማስደንገጥ ነው። በቀሰቅሰው አልሰማ ብሎኛል። እና የሴቶች ወግ እንግዲህ ይሄ ነው የሚያስፈልገው ሴት ለመሆን ብዙዎቻችሁ
በእናትሽ ልተኛበት።
እንደዛ ጋር እንዳተኛ።
ቆይ አንዴ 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 ገና
ምን ነው እዚህ አልሰለቸም? እንደዛ ገብተህ አትተኛም?
ቆይ ትንሽ ትንሽ ትንሽ
እኮ ተነስና እዛም ተኛ። ተነስ።
እስከዛው ፊልም ክፈችና ይበልጥ
ማለት ምን ማለት ነው?
ትንሽ
ተነሳ። አንተ ደግሞ አቃለች። ተነስና እዛ ተኛ። እኔ ስራ አለኝ። ባባ ጋር ተኛ።
ደክሞኛል። ቆይ
እንዴ
ገና ነው።
ኧረ በእናትህ እንደው ተነስ በእናትህ።
ገና ነው እያልኩሽ እኮ ነው። በእናትሽ ሰዓቱ ገና ነው።
ምኑ ነው ገና? እንዴ አንተ አቀልድ በእናትህ ሰዓት ሄደ እንዴ።
የት
ተነስ።
አንቺ ብርድ ታስመችኛለሽ
እኮ። እሺ ተነስ፣ ተነስና እዛ ተኛ። ተነስ ተነስ። ዱካክን አትጠርም።
ዱካካ ምን
ኦ
እስኪ ዝም በስመ አብ ወወልድ ወመንፈስ
አታስቀኝ። ምን ነው?
ምንድን ነው?
ምን ነው?
ምን ሆነሽ ነው?
ምን ሆንኩኝ? ወይኔ ጉዴ ፈላ። ምንድን ነው? ምን ሆንክ?
ምን እየሰራሽ ነው?
ምን እየሰራ እንዴ? ምን ሆነህ ነው? አታስቀኝ። ስስቅ እንደው ሲሰረጣጠቅ እንደው ውጥር ያደርገኝና ፊት የሚሰረጣጠቅ ነው ይመስለኝ።
ወድቀሽ ነው?
ምንድን ነው በወርቅ አረንጓዴ ነው እንደምተፋው ይደማል እንጂ ምን ነው?
አይ ከብቶች ቤት ገብተሽ እንደዚህ
ከብቶች ቤት ምን እሰራለሁ?
በተለይ ወደቅሽ እንዴ?
ታሽትቶ
አዳልጦሽ ነው?
ዞር በይልኝ በእናትሽ።
ምን ይላል? አሽትቶ።
ጎረቤት ሄደሽ ነበር?
ምን ሰራ?
አይ ከብት ቤት ገብተሽ እንደው ብዬ እኮ።
እና ፊቴ ብቻ ነው እንጂ ደፋ።
ምን ሆነሽ ነው?
አሽትታ እንዴ!
እኔ እንደዚህ አይነት ነገር አይቻልም። ምንድን ነው?
እኮ እሱማ አይተህ እንደማታውቅ አውቃለሁኝ፣ ግን አሽትተው ምን ምን ይላል? እንትን ብለውኝ እኮ ነው። አሽትሽ እንትኑ ይበት ለፊት ጥራት ምናምን ይሄ ቆዳ የተጨማደደው ምናምን ያስተካክላል ስሉኝ ተቀባሁት።
የላም ነው ያህያ እ?
የትኛው ያይ?
ምን አመጣችብኝ?
አይተኝ አታውቅማ። አሁን እኮ እስኪ እንዲህ ይሉኛል ታውቃለህ፣ ብዙ ሰው ምንድን ነው የምትዝረከረኪው?
በቃ
ሴት ሽተች ይሉኛል። እና ሴቶቹ ምናምን የሚሸቱት እንደዚህ መሰለኝ።
እና አሁን ምን ማለት ነው? ለጌጥ ነው?
ቆንጆ እንደሆነ እኮ ነው። እንዴት ነው አሽትቶ እስኪ አሪፍ ነው።
አይ።
የተገዛልኝንም ይኸው።
የምን ቢላዋ ነው ደግሞ ያልሽው?
ይሄ ደግሞ እንደዚህ ይደረጋል። እንዴት ነበር? ከዚህ በኋላ
እና የአንቺ ጥፍር እንደ ቢላዋ ደግሞ ሞረድ አስፈልገው እ? የአንቺ ጥፍር እንደ ቢላዋ ሁሌ በሞረድ እንደተሞላ
ከዚህ በኋላ
እስኪ ዞር በይ። በእናትሽ ዞር በይ፣ ደክሞኛል ልተኛ። በቃ እንደዚህ።
አንዴ ብቻ ይቀፈኝ፣ ከዛ ሳመኝና ሄደሽ።
በቃ በቃ።
እሺ።
ቢላዋ በጥፍር ልታርጅ ነው ዶሮ አሁን ለጾም መያዣ።
በእናትህ አሁን ከዚህ በኋላ እንዲህ ነው የምልህ።
ዶሮ
እንዲህ ነው የሚደረገው አለ። እግሬ እንዴት ነው? ሳመኝና
እስኪ ዞር በይ፣ ዞር በይ፣ በእናትሽ በእናትሽ ዞር በይ። ሰው ጎበዝ እንዴት አፈር ቆይ፣ ጭቃ ይሻላል። ጭቃ የከብት ይሄ የከብትም አይደል፣ የአህዮች የፋንድያ መሰለኝ የአብክትሽ ነው። ዞር በይ በቃ።
እኮ እሺ፣ አንዴ ብቻ በደንብ አሽቶ እንግዲህ አታስቀኝ። አሽትቶሽ ምን እንደምል።
የሰው ልጅ እያደረ ወደ ህፃንነት ይሄዳል። እስኪ ዞር በይ። ቤቢ እንኳን እንደዚህ ቆሻሻ ነገር አይነካም በእጁ። ቤቢ እንኳን ውሃ ሊያንቦጫርቅ ይችላል እንጂ ያየ ፋንድያ አንስቶ ፊቱን አይለቀልቅም።
ብዙ ሰው ይቀባል፣ እርድ ይቀባሉ፣ የተለያዩ ነገሮች ይቀባሉ እኮ።
በቃ በቃ በቃ፣ ተይ ተይ። ልጁን ደግሞ እንዳታሳየው።
እሱም ነገ ያበቁ። እሺ ይቆቃ ይቆቃ፣ በእናትህ።
አንዳንድ እስኪ ወጥተሽ ነበር እንደ አሁን ጋሪ ጋልበሽ ነበር።
በእናትህ አታስቀኝ።
አይ ምናልባት አንዳንድ ፈረሶች በጣም ጭነት ሲበዛባቸው ይቀዝናሉ። ምናልባት አፈናጥሮብሽ እንደሆነ ብዬ ነው።
በእናትህ እሺ ልታጠብ።
በቃ
አንዴ ብቻ።
እስኪ ገንዘብ በእናትሽ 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 ገና ገና ነሽ አንቺ።
እንዴት?
ነፍስ አላወቅሽም።
እውነት ያሳምራል ስላለ እኮ ነው።
ሰው ሁሉ ሞኝ ሲያደርግሽ
አሁን ከዚህ በኋላ ጥፍሬን አስተክላለሁ፣ ጥፍር ቀለም ቀባል፣ እግሬን ሁሉ በቃ ከዚህ በኋላ ቆሻሻ የሚባል መንካት የለብኝም።
ምንም ፈረስ ምናምን አልረገጠሽም?
ይጥማል ግን።
ምንም የገባኝ ነገር የለም። በቃ ተይው።
ወደዛ ሂጂና እስከሚገባኝ በቃ ትንሽ ቆያል።
ገናውን ሌላ ይሄ ገና እዚህ ጋር የምቀባው ነገር አለ። እዚህ ጋር እቀባለሁ።
እስከሚገባኝ እቆያለሁ አልኩሽ እኮ። የፈረስ ፋንድዬ ይሁን የአህያ ፋንድዬ ይሁን እኔ ምንም አልገባኝም። በቃ አልገባኝም። እንግዲህ ምን የሴቶች ባህል ምን እንደሆነ አልገባኝም። በቃ ዞር በይ።
አንተ እኮ አሁን
አሁን የአንቺ ችግር ምን እንደሆንሽ አለመናገርሽ፣ የሆንሽውን ነገር ተናገሪ።
እንደዚህ የጠቋቆረው ነው አሁን ቀይ ነው የማደርገው። መጸዳዳት በቃ ከዚህ በኋላ ብር ያስፈልገኛል።
እንዴት?
ሳሎን ሄጄ ሙሉ የሰውነቴን እንትን ማለት ፈልጋለሁ።
እንደዚህ አይነት ነገር ለመቀባት?
አዎ እቀባለሁኝ፣ መቅላት ፈልጋለሁ። ያሉብኝን
በማሽን ነው የፈጨሽው? እሱ
የሰውነት ፀጉሬ ምናምን ይሄኛው እጄ ላይ ያለው፣ እዚህ ፊት ላይ የነበረው፣ እዚህ ጋር ያለው ፀጉሮች ምናምን ጽድት ያደርጉልኛል በማሽን።
እኮ የሚለቀለቀው ፋንድያ በማሽን።
እንደገና ደግሞ ወይራ እንትን ያጥኑኛል። ምንድን ነው የሚባለው? ወይ ምን ነበር አሁን?
አይ ተይ ተይ፣ እኔ እብድ ነው የማውቀው። እኔ ፋንድያ እያነሳ ሲለቀለቅ ዞር በይ።
የሴቶች ነገር ነው። የሴት የሴት
ምንድን ነው የሴት ነገር? ምንድን ነው? ሴት እንደዚህ አይነት ነገር ይተፋል እንደ አንቺ?
ይተፋል ወይ? ምንድን ነው የሚተፋው?
እና የሴት ነው የምትይው ምን ነው?
ሴቶች ሳሎን ሲሄዱ ምናምን የሚቀባቡት እንዲያምሩ፣ ቆዳቸው እንዲያምር በቃ።
ሳሎን ማለት እንደዚህ አይነት
ፀጉር ቤት ነው ያልኩ።
ፀጉርና ሳሎን ይለያያል።
ሳሎን ነው የሚባለው።
ሳሎን ቤትሽ የምትቀመጭበት ነው። ፀጉር ቤት ደግሞ የፀጉር ቤት እንትን ነው።
ሳሎን ነው የሚባለው። ፀጉር ቤት ይባላል፣ ሳሎን ይባላል። የውበት ሳሎን ይባላል።
እና እንደዚህ አይነት ነው እነሱ የሚቀቡት።
አንተ አሁን የገረመክ ምን እንደው ታውቃለህ? እንደ ሴቶቹ ልቁላላ
እኔ ነጭ ነገር ነው ሲቀቡ የማውቀው። እኔ ፀጉር ቤት ነጭ ቅባት ነው ሲቀቡ የማውቀው።
ይለያያል። ሁሉም ሰው እንዳቅሙ ነው የሚያደርገው። እኔ የበቶቹን የቀረበኝ የበቶቹን አደረኩኝ፣ የሚቀለኝን ወጪ አላስወጣም ብዬ። እንደ ሌላ ሴት በሳምንት
እኔ ኋላ አሁን እንደዚህ አይነት ቅጠልም የለም የሚፈጭ ቅጠል። አሁን በጋ ነው ደርቋል መሬቱ። ከየት አመጣሽ ነው አሁን የተቀባሽው?
ከከብቱ አልኩ እኮ።
እቺ የፈረንጁ አላምናት አዲስ የተገዛች።
እሷ እንደዚህ ነው የምታረው፣ ጥቁር አትበል።
ከየት አምጥታ ነው አረንጓዴ ሰርባውን በበጋ ሰዓት እንደዚህ
አለ ለእሷ ተገዝቷል።
አሁን ምን አሁን የእሷ
አንተ ቆይ ምን እንዴ ቆይ የደነገጥከው እኔ ነኝ ያስፈራውክ ወይስ ደግሞ አይደለም? ያስደነገጥከው እኔ ነኝ ወይስ ገና ለገና የሴቶችን ጣጣ አወቀች ብለክ
አይደለም አይደለም።
እኔ መቼም እንደ ሌላ ሴቶች በየሳምንቱ ውሰደኝ ብዬ
አሁን እንዲያምርብሽ ነው እንደዚህ ያደረኩሽ።
አሁን ከዚህ በኋላ እናቴ ሳሎን ይህ ዊግ ኡማይሬ ነው ኡማይር ነው እሱን ትገዛልኛለህ። ዲያና ምናምን ትገዛልኛለህ። ፀጉሬን እሰራለሁ።
ዲያና ማለት ምንድን ነው? ሀገር
ጥፍሬንም ደግሞ አሰራለሁ። ከዚህ በኋላ ሁሉ ነገሬ ፏ ብትን ማለት ነው ፈልገው። በዚህ እድሜ ገና አንድ ወጥቼ ተዝረከረኩ።
ዲያና ምንድን ነው? ሀገር ነው።
ይሄም እንግዲህ ተገዝቶ ነው። ይሄም ተገዝቶ ነው።
ይህንን ይኸው እናትዬ አንድ ሞረድ ማለት ነው 180 ብር ምናምን ገብቷል። ይህን ቢላዋ የደነዘ ካለ እንሞርድበታለን። አስቀምጪው፣ ይጠፋል። አምጪው አምጪው።
አንተ በእናትህ አትቀልድ። አሁን ጥፍሮች ምናምን ማስተካከልበት ነው። እንደዛ በቃ
ምንድን ነው የምታደርግበት አሁን? ያንቺን ጥፍር
አሳምርበታለሁ።
ምን ጦርነት ልትገቢ ነው?
እዛ ጋ ግን እየተቀረጽ
ምን አገባኝ? አንቺ ተቀረጭ። ምን አለብኝ?
እኔ ምን አለብኝ? ቤተሰብ ወይኔ ስስቅ ሁሉ ውጥር ውጥር አድርጎኛል ማለት ነው። እና ለነጋ በጣም ሁሉም ነገር ግርም ብሎታል። እንግዲህ እንትን የተለቀለኩት የከብት
ከብቶቹ ድርቆሽ ነው የሚበሉት። አሁን እንደዚህ አይነት ካካም አያውቅም፣ ግን አይመለከተኝም። አንቺ ከወደድሽ
ቤተሰብ
ግን መኝታሽን ትቀይሪያለሽ።
ኧረ እባክህ
እዛ ከሆነ
እሱን እናያለን።
እየቀረጽሽ ነው አሁን ማለት ነው?
አዎ፣ ከቅድም ጀምሮ እየቀረጽኩ ነበርና ወይ እና በላኝ ታውቃላችሁ። አድርጌበት የማላውቀውን ነገር አድርጌ በላኝ እና እንትን ይላል ታውቃላችሁ። እንዲህ ስስቁ እንዲህ ስትሉ በጣም ነው የሚወጥረው። እበት ነው በነገራችን ላይ።
ግን አንቺ ነሽ የተቀረጽሽው፣ እኔ ምንም የለብኝም።
እንዴት?
አያገባኝም።
አንተ ንጹህ ነህ፣ እኔ ነኝ የቆሸሽኩት። እርግጠኛ ነኝ ከአንተ ጋር ነው። አሁን እዚህ ጋር እንድትስመኝ እፈልጋለሁ። የእውነት የምትወደኝ ከሆነ ደርቋል
ወይ ጉድ! ከአሁን በኋላ ይኸውልሽ፣ ከአሁን በኋላ በዘጠኝ ሳሙና ብትታጠቢ አልነካም።
በዘጠኝ ሳሙና
እንዴ በቃ በቃ እስኪ ተይ ግን ዞራሽ
እንዴት ነው ይሸታል? ግን በነገራችን ላይ እንዳይሸቱ አድርጌ ሽቶ አድርጌበታለሁ።
ከሸተተኝ ማምን እንዳው
ለማንኛውም ምን ተሰማህ? ምን ተሰማህ? በጣም ነው እውነት የሳብኩት ወደ እስከምቆስል ድረስ እኔ ራሱ ሳላስበው ነው እንደዚህ ይዝናናለሁ ብዬ አላሰብኩም ነበር። ለማንኛውም እናቴ ፈዟል።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም? ኧረ አንድ በሉኝ በእናታችሁ። አሁን
እስኪ ከዚህ ላይ ፀጉርን ትንሽ
ምን እንደተቀባች እናንተ ንገሩኝ። እሷ ልነግረኝ አልቻለች።
ለእነሱም አላሳያቸውም። ከተቀባው በኋላ ነው ያዩት። ለማንኛውም ውድ ቤተሰቦች
እኔ አሁን ግቢ ውስጥ ከብቶች ስላሉ አዳልጧት የወደቀች ነው መሰለኝ። ግቢ ውስጥ የጎረቤት ከብቶች አሉ። ደግሞ አንድ የፈረንጅ ላም ተብላ መታለች። አሁን እሷ
አረንጓዴ ነው የምጥለው።
በቃ
ለማንኛውም ነገ ቆንጆ ነው የምሆንልህ። ከዚህ በኋላ አስብበት። በየሳምንቱ ሳሎን ነው የምገኘው። ከዚህ በኋላ በቃ የሚመዝረክረክ ነው።
እና ከሳሎንሽ ላይ ማን ያስወጣሻል? እኔ